ሰላም ጤና ይስጥልን ውድ የጠፈርና ድንቃድንቆች ቻናል ቤተሰቦች፣ እንዴት ሰነበታችሁ? እንዴት ናችሁ? የእግዚአብሔር ሰላም እንደ ባህር አሸዋ ይብዛላችሁ፣ እንደ ወንዝ ጅረትም ካለበት ተጉዞ ከእናንተ ጋር ይሁን እያልን በቻናላችን ምኞታችን እየገለጽን በዛሬው ዝግጅታችን አንድ በዘፍጥረት መጽሐፍ ላይ ያተኮረ አንድ የ doctrine መረጃ ይዘንላችሁ ቀርበናል። ቪዲዮአችን ለማየት የቻናላችን የ subscribe ቁልፍና የደወል ምልክት ተራ በተራ ተጭናችሁ የቻናላችን ቤተሰብ እንድትሆኑ ጥሪና ግብዣችንን እያቀረብን አሁን ወደ ጥንቅሩ እንውሰዳችሁ። የዘፍጥረት መሰረቶች። እሺ፣ ይህ የዘፍጥረት መሰረቶች የትምህርት ክፍል ነው። እስካሁን በተማርናቸው የዘፍጥረት ክፍሎች ውስጥ የተማርናቸው ለማስታወስ እንሞክራለን ባጭሩ። በመጀመሪያ መጽሐፍ ቅዱስ ዘፍጥረት የተነሳሳው በእግዚአብሔር ነው። ዘፍጥረት መጽሐፍን ጥንቆላ ወይም ተአምርና ተረትም አይደለም ብለናል ካሁን በፊት። የዘፍጥረት መጽሐፍ ተፈጥሮውን በተመለከተ አንድ ሰው ቢጠይቃችሁ አዎ አብርሃም፣ ሳራ ምናምን ትሉና ታስታውሱ ይሆናል። ዘፍጥረት መነሻው መጽሐፍ ነው። ዘፍጥረት መጽሐፍ በዋናነት ስለ ዓለምና ስለ ነገሮች መነሻ ምንጭነት የሚናገር መጽሐፍ ነው። ህብረተሰቦች፣ ቤተሰቦች፣ ዓለም እና ኃጢአት ከየትና እንዴት እንደመጡ የሚነግረን መጽሐፍ ነው ዘፍጥረት። የኦሪት ዘፍጥረት ጸሐፊ ሙሴ ነው ብለናል። ሙሴ ሁሉንም በፓትርያርኮች የተጻፉ record ኦችን በመንፈስ ቅዱስ እየተመራ ተጠቅሞ ኦሪት ዘፍጥረትን ጽፎታል። ይህ ዋናው የ mainstream አመለካከት ነው። ዘፍጥረት በ10 ትውልዶች የተዋቀረ መጽሐፍ ነው። ዘፍጥረት መጽሐፍ በ chapter ኦችም የተዋቀረ ነው። ወይም በ chapter ኦች መከፋፈል ትችላላችሁ ለማጥናት እንዲያመቻችሁ። 15 chapter ኦች አሉት መጽሐፉ። እነዚህ chapter ኦች በግለሰቦች የተጨመሩትንም አጠቃሎ ነው። ስለዚህ ከ chapter ወይም ከምዕራፍ 1 እስከ ምዕራፍ 11 ያሉት ስለ ዓለም ታሪክ የሚገልጹ ናቸው። ከምዕራፍ 12 ጀምሮ እስከ ምዕራፍ 15 ያሉ ደግሞ ስለ አይሁዳውያን ስልጣኔ ወይም መንግስት የሚነግሩን ታሪኮች ናቸው። ስለዚህ ከምዕራፍ 1 እስከ ምዕራፍ 15 ባለው ሰፊ እይታ እናገኛለን። ከዛ በመቀጠል በቀሪዎቹ ከምዕራፍ 12 እስከ ምዕራፍ 15 ላሉት ደግሞ የቅርብ ምልከታ እንዳገኛችሁ ቁጠሩት። በሌላም በኩል ሌላ የተሻለ ለማጥናት የሚያቀል የክፍፍል ዘዴም አለላችሁ። ይኸውም ዘፍጥረት መጽሐፍን በትውልዶች መከፋፈል ነው። መጽሐፉን ስታዩት ከትውልድ አንጻር 10 ትውልዶች አሉት። በአዳም ትውልድ ተጀምሮ በያዕቆብ ልጆች የሚያልቅ ትውልድ። ይህ ትውልድ ኦሪት ዘፍጥረትን የየራሳቸውን ታሪክ በመሙላትና በማጠናከር ለሙሴ በመንፈስ ቅዱስ እየተመራ አጠቃሎ መጽሐፉን እንዲጽፈው ያስቻሉ ናቸው። በመሰረቱ መጽሐፍ ቅዱስን የዘፍጥረት ቅጂዎች የተጠበቁት በአዳምና በፓትርያርኮች ነው። እያንዳንዱ ትውልድም record ኦችን እየጠበቀ ለቀጣዩ ትውልድ እንዲተላለፉ አድርጓል። እሺ፣ በዛሬው ትምህርታችን በመጀመሪያ የመጽሐፉ ክፍል ላይ ዳሰሳ እናደርጋለን። በመጀመሪያ እግዚአብሔር ዓለሙንና ምድርን ፈጠረ። ይህ ቃል ለበርካታ ጊዜ ሰምተነዋል፣ አይተነዋል፣ አንብበነዋል፣ በቃልም ሸምድደነዋል። ሆኖም በዚህ አንድ ብቻ ጥቅስ ወይም የጥቅስ ክፍል ውስጥ ምን ያህል ኃያል ኃይል እንደተገለጸ ብዙ ጊዜ አንገነዘበውም። ብዙ ሰዎች ዘፍጥረት መጽሐፍ የመጽሐፍ ቅዱስ መሰረት ነው ካልን የዘፍጥረት አንቀጽ 1 ደግሞ የዘፍጥረት አንደኛ መሰረት ነው ሲሉ ይደመጣሉ። አንድ ነገር ላስይዛችሁ እስቲ። መጽሐፍ ቅዱስ በዓለም በሰፊው የተነበበና በሰፊው የተጻፈና የተተረጎመ መጽሐፍ ነው። ይህን ክርስቲያን ያልሆኑ አማኝ ያልሆኑ ሕዝቦች እንኳን ይስማሙበታል። መጽሐፍ ቅዱስም በዓለም ታሪክ በሰፊው የተጻፈ የተተረጎመና የተሰራጨ መጽሐፍ ነው። ይህ ከሆነ ታዲያ ዘፍጥረት አንቀጽ ወይም ቁጥር 1 በዓለም ላይ በጣም በሰፊው የተነበበና የተተረጎመ እንዲሁም የተሰራጨ አንቀጽ ነው ማለት ነው። ብዙ ሚሊዮን የዓለም ሕዝቦች መጽሐፉን ማንበብ ሲጀምሩ ባይጨርሱትም በመጀመሪያ የሚያነቡት ይህን አንቀጽ ነው። ሰዎች በተለምዶ መጽሐፉን ማንበብ ይጀምሩና በስራ ምክንያት ወይም በፍላጎት ማጣት ወይም በመሰላቸት ምክንያት ያቋርጣሉ። ሆኖም በርካታ ሚሊዮን ሕዝቦች ይህን አንቀጽ ግን አንብበውታል ማለት ይቻላል፣ የመጀመሪያ ስለሆነ። እዚህ ላይ ስለ አንድ ዶክተር ሄንሪ ሞሪስ ስለተባለ ሰው ላውራችሁ። ዶክተር ሄንሪ ሞሪስ የዘፍጥረት ስብስቦች የሚል የመጽሐፍ ስብስብ ወይም record አለው። በዚያ ጽሑፍ እንዲህ ሲል ያስቀምጣል ሞሪስ። አንድ ሰው ዘፍጥረት መጽሐፍ ቁጥር 1:1ን በእምነት ሲያነብ በመጀመሪያ ከዚያ ውጪ በመጽሐፍ የተገለጹ ነገሮችን ለማመን አይከብደውም። እና ይህ ወሳኝ እውነታ ነው። ዘፍጥረት ቁጥር 1:1ን ካመናችሁ ቀጣዮቹን የመጽሐፉን አነጋገሮችና አገላለጾች ለማመን ተጨማሪ እምነት አያስፈልጋችሁም፣ አይጠየቃችሁም። ተጨማሪ የእምነት እርምጃ እንድትራመዱም አይጠበቅም። ይህ ጥቅስ የእግዚአብሔርን መኖር አያረጋግጥም፣ ይልቁንም የእግዚአብሔርን መኖር ግምት ውስጥ ያስገባል እንጂ፣ የእግዚአብሔርን መኖር እንደ ቅድመ ሁኔታ ያስቀምጣል እንጂ። ብዙ ያነበቡ ሰዎች ስለ እምነት መኖር እንደ ግዴታ በዘፍጥረት መጽሐፍ ሁሉ የሚያስቀምጡት case የለም። ምክንያቱም በእነርሱ ዘመን የእግዚአብሔር መኖር በመጀመሪያ የታመነ ታላቅ አንዳች ሀቅ ስለነበረ። እምነት የሚጠይቅ ጥርጣሬ ያለው በእኛው በአሁኑ ዘመን ትውልድ ውስጥ ነው። በእርግጥ መጽሐፉ በተጻፈበት ዘመን መጠራጠር፣ መዋሸትና መካድ በሌለበት ዘመን ስለነበረ በተለይ ጸሐፊዎች የእግዚአብሔርን መኖር ከግምት ያስገባሉ። ሐሰተኛ አስተሳሰቦችን ባልነበሩበት ወቅት የተጻፈ መጽሐፍ ነበር። ከዚያ በኋላ አሳሳች አስተሳሰቦችና አጠራጣሪ አስተሳሰቦች ብቅ እያሉ መጥተዋል። ለምሳሌ የ atheism እምነት አራማጆች እግዚአብሔር የለም ይላሉ። እነሱም እግዚአብሔር ዓለምን ከፈጠረ ከመፍጠሩ በፊት የት ነበረ? ምክንያቱም እኔ በእግዚአብሔር ስለማላምን አሳዩኝ እስቲ ይላሉ። ዘፍጥረት መጽሐፍ ግን በመጀመሪያ እግዚአብሔር ዓለምን ፈጠረ ይላል። ሌላው ደግሞ pantheism የሚባለው እምነት አራማጆች ደግሞ ሁሉም ነገር እግዚአብሔር ነው ይላሉ። ዛፎች፣ ወንዞች፣ ከዋክብት እግዚአብሔር ናቸው ይላሉ። የዚህ እምነት ፍልስፍናው ተፈጥሮን ራሱ ለፍጥረት ኃላፊ እንደሆነ የሚያስቡ ናቸው። ለፍጥረት ተፈጥሮን ራሱ ባለቤትና ባለ ኃይል አድርጎ የሚወስድ አስተሳሰብ ነው። ዘፍጥረት ቁጥር 1:1 ግን እግዚአብሔር ከፈጠረው ዓለም የተለየ አካል እንደሆነ ነው የሚገልጸው። እግዚአብሔር ከፈጠረው ዓለም ጋር አይደለም ወይም አካል ሆኖ አልተገለጸም።
ይህ ምናልባት በፍጥረት ወቅት እግዜር እዚህ ጋር፣ ወንዙና ጫካው ደግሞ እዛ ጋር ይታያል የሚሉ አገላለጾችን ስናስብ ይህ የዘፍጥረት ቁጥር 1:1 የፈጠራ ሀሳብ ይመስላል የሚሉ ሰዎች አባባል እንደማልስማማ እኔ ልንገራችሁ። ምክንያቱም በመጀመሪያ እግዜር ዓለሙን ፈጠረ ሲል እግዜር የሆነ ቦታ ሲሆን የፈጠረው ዓለም ደግሞ ሌላ ቦታ መሆኑን ነው የሚያመለክተው። እግዜር ራሱንም አብሮ ስለመፍጠሩ አያመላክትም። ስለዚህ pantheism በቀላሉ በዚህ አንቀጽ ምክንያት ውድቅ ይሆናል ማለት ነው። ስለ polytheism ስ? Polytheism ስለ በርካታ አምላኮች የሚናገር ፍልስፍና ነው። በታሪክ ግሪኮችና ሮማውያንና የዘመናችን በርካታ ኋላ ቀር ህብረተሰቦች ስለ በርካታ አምላኮች ይናገራሉ። Poly ማለት በርካታ ማለት ሲሆን theist ማለት ደግሞ አምላክ ማለት ነው። ስለ ከአንድ በላይ አምላክ ስለመኖር ነው የሚያጠነጥኑት እነዚህ እምነቶች። ለምሳሌ አንዳንድ እነዚህ የእምነቱ አራማጆች ለእናንተ የታለ ዘፍጥረት ስለ እግዚአብሔር የሚናገረው እስቲ ያሳዩን ይሏቸዋል። ዘፍጥረት አንድ አምላክ ሁሉን ፈጠረ ነው የሚለው። ትንሹ አምላክ፣ ትልቁ አምላክ፣ ወንዱ አምላክ፣ ሴቱ አምላክ፣ የታችኛው አምላክ፣ የላይኛው አምላክ የሚል አገላለጽ አላስቀመጠም። ስለ materialism ፍልስፍናስ? Materialism ለበርካታ የዘመናችን አስተሳሰቦችና ፍልስፍናዎች እንደ መነሻ የሚውል አስተሳሰብ ነው። Materialism matter ዘላለማዊ ወይም ሕያው ሆኖ በዓለም ወይም በጠፈር የሚገኝ እርሱ ብቻ ነው፣ ሌላ ነገር የለም፣ exist አያደርግም ይለናል። በቀላሉ እግዚአብሔር የሚባልም አካል የለም ነው የሚለን። ኮሚኒዝም ደግሞ ለምሳሌ ፖለቲካዊ ፍልስፍና ሲሆን በዋናነትም ምድራዊ ሀብትን እንዴት እኩል እንደምናከፋፍል የሚነግረን ሆኖ matter ወይም በአማርኛ ቁስ ብለን የምንጠራው መነሻ አስተሳሰቡ ነው። ሁሉም ነገር matter ነው። ይህን ሀብትና matter በእኩልነት ለማከፋፈል ይጠቀመዋል። ዘፍጥረት ቁጥር 1:1 ግን matter መነሻ አለው ይለናል። የሆነ ወቅት ላይ matter አልነበረም። ታዋቂውን brilliant የዓለማችን ሳይንቲስት ስቴፈን ሃውኪንግ ራሱ matter በመጀመሪያ ለዘላለም በዚያ በነበረበት ነበረ ነው የሚለን። Matter ከየትም አልመጣም፣ ማንም አላመጣውም። ነገር ግን ሁልጊዜ በቦታው ነበረ ይለናል። ስቴፈን ሃውኪንግም የደረሰበት መደምደሚያ matter ለዘላለም በዚያ ዓለም ነበረ የሚል ነው። Matter ለሁልጊዜ በዚያ በነበረበት እንደኖረ እንቀበለው፣ እንመነው ነው የሚለን። ዘፍጥረት ቁጥር 1:1 ግን እግዚአብሔር በመጀመሪያ ዓለምንና ገነትን ፈጠረ ነው የሚለን። ዘፍጥረት matter ከዚያ በፊት ነው አልነበረም፣ ወይም matter ሁሌም ነበረ የሚል ቃል አይገልጽም ወይም አያስቀምጥም። Dualism ወይም በአማርኛው በተቀራራቢ ብዙሃነት የሚለው ፍልስፍና ደግሞ ጥንታዊና በፕሌቶና መሰሎቹ የዳበረ ፍልስፍና ሆኖ ጠፈር የሚመራባቸው ሁለት ኃይሎች አሉ። እነሱም ሰይጣንና መልካም ወይም good and evil የሚባሉት ናቸው። እነዚህ ሁለት ኃይሎች ግጭትና ፍትጊያ አድርገው ነው አሁን ዓለምንና ያለንበትን ሁሉ የፈጠሩት ይላሉ። ዘፍጥረት ግን እግዚአብሔር በመጀመሪያ ዓለምና ገነትን ፈጠረ ይለናል። በርካታ የዓለማችን ሃይማኖቶች ሰይጣንና ጥሩ ነገሮች የሚመለከቱ አስተሳሰቦችን በውስጣቸው ይዘው እናገኛለን። ዘፍጥረት ግን እግዚአብሔር ግን ከምንም ነገር ጋር ግጭትና ትግል ውስጥ አልነበረም ይለናል። ብቸኛው ልዕለ ኃያል ኃይል እርሱና እርሱ ብቻ እንደሆነ ነው የሚነግረን። Dualism ወይም humanism ደግሞ ሌላው doctrine ሆኖ የሰው ልጅ ለሁሉም ነገር መነሻ እንደሆነና ከሰው ልጅ በቀር በጠፈር ጠቃሚና አትራፊ ነገር የለም ሲል የሚገልጽ አስተሳሰብ ነው። በ dualism እግዜር የለም፣ morality ና ጥሩነት የተባሉ ባህሪዎች ከሰው ልጅ ጋር የሚያያዙ ሆነው የእግዜርን መኖር ግን አይቀበልም። ዘፍጥረት እግዜር መጨረሻው እውነታ መሆኑን በመጥቀስ dualism ን ያጣጥላል። በ dualism የሰው ልጅ የመጨረሻው እውነታ ሲሆን በዘፍጥረት ግን እግዜር ነው የመጨረሻው እውነታ። እግዜር ሰው ፈጠረ፣ ግን ሰው ከእግዜር በፊት አልነበረም። ሰው ትልቅ ፍጥረት ቢሆንም ግን ትልቁ የፍጥረት ውጤት ግን አይደለም። በእግዜር የመፍጠር ድርጊት ሰው ትልቁ ቢሆንም ከፍጥረት በፊት የነበረው አምላክ ነው ኃያሉ አካል። እግዜርና ዓለምና ሰው ፈጣሪ ነው። በ evolution theory ደግሞ ጊዜና እድል ናቸው አስቀድሞ ለሁል ጊዜም ቢሆን በዚያ በነበረው በ matter ላይ ክስተት ፈጽመው በቢሊዮን ዓመታት ውስጥ አሁን ለምናየው ለምንዳስሰው ነገር ሁሉ ለዚህ ያበቁት ይሉናል። Matter በጊዜ ዑደት ለአሁን ደረጃቸው በቅተዋል ይለናል። በዚህ አስተሳሰብ ላይ እየተወያየን በርካታ ጊዜያትን ማባከን እንችላለን። ዘፍጥረት 1:1 ላይ ግን ብናይ ግን በመጀመሪያ እግዚአብሔር ገነትና ምድርን ፈጠረ ይለናል። በመጀመሪያ ሲል የተወሰነ ጊዜን ያመላክታል። ዓለምና ምድርን ሲልም ደግሞ እርሱ እግዚአብሔር እንጂ እድል እንዳልፈጠረን ማመላከቱ ነው። ፈጠረ ሲል ደግሞ መጽሐፉ ዓለምና ገነት በጊዜ ዑደት እየዳበሩ እንደመጡ ሳይሆን በአምላክ እጅ በአንድ በተወሰነ ጊዜ ውስጥ እንደተፈጠሩ መግለጹ ያመለክታል። ሌሎች theory ዎችን እኒ ፈጠን ፈጠን እያለን naturalism ሁሉም ነገር matter ነው ይለናል። ዘፍጥረት ግን እግዚአብሔር ነው ሁሉ ነገር ይለናል። Deism የሚባለው ፍልስፍና ደግሞ እግዚአብሔርን መኖሩን ይቀበልና ከሆነ ጊዜ በፊት እግዚአብሔር በሆነ መኖሪያው ወይም ስፍራ ወይም dimension ሆኖ ልክ cosmoscience እንደሚለው ጠፈርን በ Big Bang ከፈጠረና በብርሃን ከሞላ በኋላ ባለበት መኖሪያው ይገኛል። እናም በተፈጠረው ነገር ላይ እግዚአብሔር ምንም ሚና የለውም የሚል አመለካከትና እምነት አለው። ዓለምና ገነት በራሱ ሂደቱን ይቀጥላል ነው የሚለን deism። በሌላ አነጋገር deism የእግዚአብሔርን መኖር ይቀበልና ነገር ግን እግዚአብሔር በተፈጠረው ዓለም ውስጥ አይካተትም ነው የሚለን። እኛ deist ኦች አይደለንም፣ እኛ theist ኦች ነን። Theist ለምን? እግዚአብሔር መኖሩን ስለምናምንና እግዚአብሔርን ዓለምና ገነት መፍጠሩን ስለምንቀበል። በዘፍጥረት ቁጥር 1:1 እና በተከታዮቹ የተጻፈው በቀጣይ እያያችሁ ብትሄዱ እግዚአብሔር በዓለምና በገነት መፈጠር ላይ እጁን አስገብቶ እንደሰራ ማየት ትችላላችሁ። Agnosticism ደግሞ መናገር የሚያስችለን ምንም አይነት መረጃ የለንም የሚል አስተሳሰብ ነው። ዘፍጥረት እኛንና ሁሉን ነገር አምላክ እንደፈጠረና እግዚአብሔርም እጁን አስገብቶ እንደሰራን የሚገልጽ ብሎም የተወሰነ የምናውቀው መረጃ እንዳለን ነው የሚያሳየን። ማን ፈጠረን? እግዚአብሔር። መቼ ፈጠረን? በመጀመሪያ። ምንን ፈጠረ? ዓለምንና ገነትን። ይህ ሁሉ ተገልጾልናል። ይህም በቂ መረጃ ነው። በዘፍጥረት ቁጥር 1:1 ላይ የተገለጸ መረጃ። Monism ሌላው ፍልስፍና ነው።
Monism ማለት ያለ እግዜር የፍጥረትን መኖር መፈጠር የሚቀበል አስተሳሰብ ነው። Monism አንድ ሁሉን የሚያካትት አስተሳሰብ ወይም theory የሚያፈላልግ ፍልስፍና ነው። ግን theory ው እግዜርን አያካትትም። ስለዚህ theory ው ሁሉን ዓለምና ፍጥረትን የሚያካትት አስተሳሰብ ሆኖ የፈጣሪን ስራና ጥበብ የማያካትት፣ የአምላክን መኖር የሚያጎድል theory ነው ማለት ነው። ሆኖም ዘፍጥረት ቁጥር 1:1 ጥንት በአንድ ወቅት ሁሉም ነገር በድንገት ዝም ብሎ ተፈጠረ አይለንም። ዘፍጥረት የሚለው እግዚአብሔር ነው ይህን ዓለም የፈጠረው። ዓለም አቀፋዊ በሆነ theory እግዚአብሔር በፍጥረት ጉዳይ እጁን አስገብቶ ሰራ ነው የሚለን በመጽሐፍ ዘፍጥረት ላይ። ሁሉን አቀፍ በሆነ አንድ ሂደት እግዚአብሔር ዓለምና ገነትን እንደፈጠረ፣ እኛ መጀመሪያ የት እንደነበርን፣ ወዴት እንደምንሄድ፣ ዓለም መጨረሻው ምን እንደሆነ በመሳሰሉት ነገሮች ላይ መልስ የሚያስቀምጥልን theory ነው ዘፍጥረት ቁጥር 1:1 ላይ ተገልጾ የምናገኘው። Determinism ደግሞ ሌላው ፍልስፍና ነው። Determinism ሁሉም ነገር የማያልቅ ዘላለማዊ የድግግሞሽ ተግባር ውጤት ነው ነው የሚለን። ብዙ ፊልሞች በዚህ አስተሳሰብ ተሰርተዋል። ታሪክ ዝም ብሎ በጊዜ ሂደት ይሽከረከራል። ሂንዱይዝም በዚህ አይነት አስተሳሰብ ያራምዳሉ። የ science fiction ፊልሞች ለምሳሌ እንደ wormhole እና የጊዜ ጉዞ ወይም time travel ስለሚባል ነገር የሚጽፉና በዚህ ፍልስፍና መሰረት የሚሰሩ ናቸው። ሁሉም ነገር ማለቂያ የሌለው ክብ የሆነ የታሪክ ጉዞ ነው ይለናል። ዘፍጥረት ግን የዓለም ታሪክ እንደ ቀጥታ መስመር እንጂ እንደ ክብ መስመር አይደለም ሂደቱ ነው የሚልም ገለጻ ያስቀምጥልናል። በመጀመሪያ ሲል የዘፍጥረት ጉዞ በቀጥታ አካሄድ እንደሚሄድ እንጂ በክብ አካሄድ እንደሚሄድ አይደለም የሚያስረዳ። Pragmatism ደግሞ ሌላው የዘመናችን ፍልስፍና ሀሳብ ሆኖ ማናቸውም የሚጠቅመን ነገር ሁሉ ወይም ጠቃሚ ውጤት ያለው ነገር ሁሉ ትክክል ነው ብሎ ያምናል። በአምላክ ታምናለህ? እናም ጥሩ ነው፣ ምክንያቱም ለአንተ ጥሩ መሆኑ የሚታወቀው ከጠቀመ ነው። ምንም ይሁን ምን ለሰው ከጠቀመ ማናቸውም ነገር ሁሉ ጥሩ ነው በዚህ ፍልስፍና መሰረት። ዘፍጥረት የሚያስተምረን ግን ጥሩ የሚባለው እግዚአብሔር የሚሰጠንና የሚያስተምረን ነገር እንደሆነ ነው የሚገልጸው። አንድ ነገር ጥሩና ትክክለኛ መሆኑን የሚወስነው ሰዎች ሳይሆኑ እግዚአብሔር ነው። Nihilism የሚባለው ሌላ ፍልስፍና ደግሞ ኃይልና ጉልበት ያለው የሚሰራው ትክክል ነው የሚል ነው። ጠንካሮች ይኖራሉ። ከሱፐርማን በፊት የነበሩ super ሰዎች ነበሩ። እነርሱም በተፈጥሮ super ሆነው ዝርያቸው ሆን ተብሎ የተባዛ ዝርያዎች ናቸው። እነዚህ ሰዎች የሚያደርጉት ሁሉ ትክክል ነው ተብሎ ይታሰብ ነበር። ከዛ ናዚዎች ሀሳቡን ወሰዱና ግዙፍ ሀገራዊ ጉልበት ገነቡና እኛም ሀያል ነን አሉና በኃይላችን ሌላውን የዓለም ክፍል መግዛት ማስተዳደር አለብን ሲሉም ጦርነት ቀስቅሰው ብዙ ጥፋት አደረሱ። ለአባት ሀገር ትልቋ ጀርመን ከጠቀመ ሌላ ሀገር ወሮ መያዝ ትክክል ይሆናል በሚልም ፖለቲካቸውን ቀመሩ። ለዛ ነው በነበራቸው የጊዜው ኃይል የበላይነት ምክንያት የፈጸሙትን ወረራ ትክክለኛ ነው ብለው እንዲያምኑ ያደረጋቸው። ስለዚህ እስካሁን ያየነው የአንዱን የዘፍጥረት ጥቅስና በውስጡ የያዘውን ወይም ድብቅ የተቀመጠውን ኃይል በተመለከተ ነበር። እስካሁን የተማርነውን በማጠቃለል መልኩ የጥቅሱን የመጀመሪያ ቃል ወስደን እናያለን። በመጀመሪያ እግዚአብሔር የሚለውን እኔ እንደ አጋጣሚ በዕብራይስጥ ኤሎሄ የሚል ትርጉም አለው። ይህ ቃል ኤሎሄ ንጉስና ፍጹም ወይም omnipotent የሆነውን አምላክን ማለቱ ነው። ኤሎሄ በመጀመሪያ በተፈጥሮ ጥቅል የመጠሪያ ስም ነበረ፣ የነጠላ ስም መጠሪያ አይደለም። አምላኮች እንደማለት ነው። ሆኖም በጥቅሱ ላይ በነጠላ መጠሪያ ዘዴነት ነው ጥቅም ላይ የዋለው። ይህም እግዚአብሔር እንደ አምላክነቱ በተፈጥሮ አንድም ሁለትም መሆኑን የሚያመላክት አገላለጽ ነው። እዚህ ላይ በግልጽ የማይታየውን የስላሴነት ሚስጥርም በምስጢራዊ መልኩ ተገልጾ እንደምናገኘው መናገር የሚያስፈልግ አይመስለንም። ከዛ ፈጠረ የሚለውን ቃል እናገኛለን። ማለትም ሁሉንም ነገር ከምንም ነገር ተፈጥሮ መታየቱን የሚገልጽ ነው። ይህ ቃል እግዚአብሔር ልዩ ጥበብን የሚያመለክት ሆኖ የሰዎችን በጊዜ ሂደት መካተት በተለይ አይገልጽም ወይም አይናገርም፣ አይጠቅስም። ቃሉ ዓለም ከምንም ነገር መፈጠሩን ይገልጻል እና መጽሐፍ ቅዱስ ስለ የሰው ልጅ ሲናገር ሰዎች ነገሩን ፋሽን ሊያደርጉት ወይም ሊቀርጹት ይችላሉ። ነገር ግን ፈጣሪው እግዚአብሔር ብቻ ነው። አጠቃላይ የእምነት ስርዓት እዚህ ላይ ይወድቃል። ሁለት theory ዎች አሉ። ወይ በመጀመሪያ ለሁል ጊዜው የሚኖረው matter ወይም የ matter ጥቃቅን ክፍሎች ቀስ በቀስ ወደ intelligent universe ነት አደጉ፣ ከዚያም ሰዎችን ሆነው ተፈጠሩ፣ ወይም እግዚአብሔር ሁሉንም በአንድ ጊዜ ፈጠረ የሚለውን እንወስዳለን። ከሁለቱ ውጪ ሌላ የፍጥረት theory የለንም። ሌላ ምርጫ የለንም። Matter በአተምና በሞለኪውሎች ደረጃ ጥንትም ለሁል ጊዜ ነበሩ። ከዛ በእድልና በጊዜ ዑደትም ወደ እኛነት ወይም ወደ ሰውነት ወይም intelligent form ነት ተለወጡ። Intelligent ያልሆኑ animated የ matter አተሞችና ሞለኪውሎች በጊዜ ዑደት ቀስ በቀስ ወደ intelligent animated ፍጡርነት ተቀየሩ። ይህ የሚሰራበት ብቸኛ ቦታ evolution ነው። በተግባር በላብራቶሪ ይህ አይሰራም። ለምሳሌ በቀላል አነጋገር አንድ ትል በመሰረቱ ከአለት ወይም ከድንጋይ ወይም ካፈር ሊፈጠር አይችልም። ሆኖም የሆኑ እውቀት ያዘሉ ዝነኛ ታላላቅ ሰዎችን academic መረጃ ተንተርሰን በዚህ ላይ ጨምረንበት አስተሳሰቡን አመጣን። እኛ ነን ችግርተኞቹ፣ አምጪዎቹ አይደለም። Intelligent ያልሆነ አካል ውስብስብና intelligent የሆነ ዓለምን ፈጠረ ብለን ስለምናምን። የጥቅሱን ሌላኛው ክፍል ቀጥለን ስንመለከት ገነትንና የሚለውን እናገኛለን። ጥቅሱ እዚህ ላይ ገነት ሲል ከዋክብትን የሚያመላክት እንዳልሆነ መገንዘብ አለብን፣ ወይም ፕላኔቶችንም አያመላክትም። በዕብራይስጥ ይህ ቃል የሚያመላክተው እነዚህ ነገሮች የሚገኙበትን የጠፈርን ክፍል ነው። ሲጀመር ቃሉ በመጽሐፍ ቅዱስ ላይ ጥቅም ላይ የዋለው ጠፈርን ለመግለጽ ነው፣ space ን ለመግለጽ።
በመጽሐፍ ቅዱስ ቃላት አጠቃቀም ላይ በ context ደረጃ አንድን ነገር የመግለጽ ልማድ መኖሩን ልታውቁ ይገባል። ጸሐፊዎች ስለ ከዋክብትና ስለ ሌላው ነገር ሲናገሩና ስለ ጠፈር ሲናገሩ አንድ አይነት ወይም ተመሳሳይ ቃል ይጠቀማሉ። በመጀመሪያ እግዚአብሔር ገነትና ምድርን ፈጠረ ሲል ጠፈርና ከዋክብትን ጨምሮ መጠቆሙ ሲሆን እዚህ ላይ መጽሐፍ ቅዱስ የትኛውም ቦታ ላይ ስለ matter የሚገልጸው ነገር የለም። Matter ለሚለው ቃልም በዕብራይስጥ ቃል ትርጉም የለውም። ሙሴ በቀጣይ የፍጥረት 6 ቀናት ውስጥ እግዚአብሔር የፈጠራቸውን ነገሮች ምድር፣ ውሃ፣ ወዘተ እያለ ነው የሚገልጻቸው። ይህ ደግሞ የሚያመላክተው matter ን ነው። ስለዚህ በመጀመሪያ እግዚአብሔር ገነትን ፈጠረ ሲል ጠፈርን ማለቱ ሲሆን ቀጥሎ ደግሞ እናም ምድርን ፈጠረ ሲል ደግሞ matter ማለቱ ነው። መጽሐፍ ቅዱስ በዘፍጥረት ቁጥር 1:1 ላይ በመጀመሪያ ሲል ጠፈርን ከፈጠረ በኋላ የጊዜ ክፍተት እንዳለ ያሳየናል። በመጀመሪያ በመግቢያችን ላይ የጠፈር የ matter ና የጊዜ ጥርቅም እንደሆነ ገልጬ ነበር። ሳይንቲስቶች እነዚህ ሶስት component ኦችን ትርጉም ያለውን የጠፈር መኖርን ለመወሰን ወሳኝ እንደሆኑ ያስተምራሉ። ለምሳሌ ጊዜና matter ኖሮ ጠፈር ከሌለ ትርጉም የለውም፣ ወይም ጠፈርና matter ኖሮ ጊዜ ከሌለ ትርጉሙ የሌለው ጠፈር ይሆናል። ጠፈርና matter ኖረው ጊዜ ከሌለም ጠፈር ምንም sense የሚሰጥ ነገር አይሆንም። ይህ ሊሆንም ሊያጋጥም የሚችል ነገር ነው። ልክ የሆነ አንድ ሳጥን ኖሯችሁ በውስጡ ግን ባዶ እንደሚሆነው ማለት ነው። ወይም matter ና ጠፈር ኖሮ ጊዜ የሚባል ነገር ላይኖርም ይችላል። በዚህ ጊዜ እንቅስቃሴ አይኖርም። ስለዚህ ጊዜ በጣም ወሳኙ አንድን matter ለመኖሩ የምንገነዝብበት ቅድመ ሁኔታ ነው። ማለትም አንድ ነገር አለ ወይስ የለም፣ exist ያደርጋል ወይስ exist አያደርግም የሚለውን ለመወሰን ማለት ነው። ስለዚህ ፍጥረት ጊዜ አብሮ ከ matter ና ከጠፈር ጋር እንደተፈጠረና አሁን ላይ universe ብለን የምንጠራውን ትርጉም ያለውን አካል እንድንገነዘብ ወይም ትርጉም ያለው አካል እንዲኖር መደረጉን ይገልጻል። የትኛውም ሳይንቲስት space፣ ጊዜና matter ጉዳይ ላይ አልስማማም ሊላችሁ አይችልም። ምክንያቱም እነዚህ ሶስት ቅድመ ሁኔታዎች በጣም ወሳኝ ናቸውና። እኔ እያሳያችሁ ያለሁት ደግሞ ዘፍጥረት እነዚህ ነገሮች እንዴት እንደሚገልጻቸው ነው፣ ከመጀመሪያው ካፈጣጠራቸው ጀምሮ። እናም አምላክ እነዚህ ነገሮች በመጀመሪያው መፍጠር ጊዜው ላይ አልፈጠራቸውም ነበር። በቀጥታ ዘፍጥረት ቁጥር 1:1 ላይ የተቀመጡትን ቃላትን አይተን እግዚአብሔር እንዴት እነዚህን የጠፈርን መሰረታዊ መዋቅሮች እንዴት እንዳሟላቸው ይገልጻል። እግዚአብሔር በመጀመሪያ space ን፣ ጊዜንና matter ን ፈጠረ። ይህ ፍጥረት ነው። በአሁኑ ጊዜ እኛ ጠፈርን እያልን የምንጠራው የተሟላ አካል። አንዳንድ ምሁራን ዘፍጥረት ቁጥር 1:1 ቀድሞ ስለተፈጠረ ነገር እንደ ማጠቃለያ summary የሚገልጽ አንቀጽ እንደሆነ ሲናገሩ ይሰማል። ሆኖም እኛ አሁንም የምንለው ዘፍጥረት summary ው የተገለጸው ወይም የሚገኘው በዘፍጥረት ቁጥር 2:4 ላይ ነው። አንቀጹ እንዲህ ይላል፣ እነዚህ የገነትና የምድር ትውልዶች ናቸው፣ በመጀመሪያው ዓለም ሲፈጠር የነበሩ ትውልዶች። በዘፍጥረት መጽሐፍ ላይ በየትኛውም ስፍራ አንድን መረጃ በአርዕስት መልኩ የመግለጽ ልማድ የለም። በምዕራባውያን ባህል መሰረት አንድን መረጃ በቀዳሚነት በአርዕስት በመስጠት ቀጥሎ መረጃውን በዝርዝር በመግለጽ የምንጽፍበት ልማድ አለ። በመጽሐፍ ቅዱስ የያኔው ጸሐፊዎች ዘንድ ግን በተገላቢጦሽ በመጀመሪያ መረጃውን ዝርዝር መረጃውን ቀጥሎም አርዕስቱን በመስተመጨረሻ የመግለጽ ልምድ ነው ያለው። ይህን የዘፍጥረት መጽሐፍ አገላለጽ በዘመናዊ ሳይንሳዊ እንግሊዝኛ ዘዴ ለመግለጽ ከተፈለገ ዘፍጥረት ቁጥር 1:1 እንዲህ ተብሎ ሊጻፍ ይችላል። ሁሉን ቻይ፣ ሁሉን አዋቂ፣ ሁሉን ገዢና ከሁሉም በፊት የነበረው የሚኖረው እግዚአብሔር በመጀመሪያ ጊዜንና ጠፈርን matter ን ፈጠረ። ልብ በሉ፣ አምላክ የፈጸመውን እጅግ መገለጫ የሌለውን ታላቅ ፍጥረቱን ነገር ሁሉ ፕላኔቶች፣ ማለትም አሁን ላይ በጠፈር አሁን ባለ መረጃ ትሪሊዮን ፕላኔቶች አሉ። ከዋክብት በዓለማችን በአሁን ላይ 2 ትሪሊዮን የሚደርሱ ከዋክብቶች ይገኛሉ። ባህሮችን፣ ምድር፣ ተራራ፣ ሸለቆ፣ ሰው፣ እንስሳ፣ ረቂቅና ግዙፍ ወዘተ ሁሉ በ10 ቃላት ብቻ መግለጽ የመቻሉ ጥበብ በእጅጉ አስደናቂ ነው። የቃላት ኢኮኖሚ አተገባበሩ በእጅጉ የሚመስጥ ነው። በሌላ አቅጣጫ ግን በቢሊዮን የሚቆጠሩ መጽሐፍት ተጽፈዋል ይህን የእግዚአብሔር ቃል ለማስተባበል። ዘፍጥረት ግን እግዚአብሔር እንዴት ዓለሙን እንደፈጠረና ለእኛ ለማሳወቅና የፈጠረውን ለመግለጽ 10 ቃላትን ብቻ ተጠቅሟል። እጅግ እጅግ በጣም አስደናቂ ነው። እንደኔ እንደኔ በእነዚህ 10 ቃላት ብቻ መጽሐፍ ቅዱስና ቃሉን ሙሉ ለሙሉ ለማመን የሚያስችል ነገር ነው ባይ ነኝ። እሺ ውድ የቻናላችን ቤተሰቦች፣ በዘፍጥረት ታሪክና አመጣጥ እንዲሁም በተለያዩ doctrine ኦች ዙሪያ ያዘጋጀነውን መረጃ የተከታተላችሁትን ይመስላል። ስላዳመጣችሁ እናመሰግናለን። ቪዲዮአችንን ከወደዳችሁት share እና like እንድታደርጉ እንጠይቃለን። እስካሁን ቻናላችን subscribe ያላደረጋችሁ ካላችሁ የ subscribe ቁልፉና የደወል ምልክቱን ተራ በተራ በመጫን አባላችን እንድትሆኑ ጥሪና ግብዣችንን እያቀረብን አስተያየት ጥቆማ ካላችሁ ላኩልን፣ እንቀበላለን። ስላዳመጣችሁ በድጋሚ እናመሰግናለን።